ሕግና ስርዓትን ያልተከተሉ የድጋፍና የተቃውሞ አድማዎችን በተመለከተ የጠቅላይ ቤተ ክህነት አስተዳደር ጉባኤ ልዩ ልዩ ውሳኔዎችን አስተላለፈ። የቤተ ክርስቲያን ይዞታዎችን በመንጠቅና ተከባብሮ የኖረን ሕዝብ በማለያየት የሚመጣ አንዳችም እድገት እንደማይኖር ተገለጸ። ወቅታዊ የቤተ ክርስቲያን ተግዳሮቶችን በተመለከተ የሊቃውንት ጉባኤ ውይይት አካሄደ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱ የዜና ተዋሕዶ ጥንቅሮቻችን አርዕስተ ዜናዎችን በማስቀደም ወደ እናንተ ማድረስ ጀምረናል። ዜናዎቹን እየመራው ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። ሕግና ስርዓትን ያልተከተሉ በተመለከተ የጠቅላይ ቤተ ክህነት አስተዳደር ጉባኤ ልዩ ልዩ ውሳኔዎችን አሳለፈ። ይህ የተላለፈው የጥቅምቱ የቅዱስ ሲኖዶስ ምልዓተ ጉባኤ መቃረብን ተከትሎ በአዲስ አበባ ሀገረ ስብከት ስር በሚገኙ አንዳንድ አድባራትና ገዳማት በኩል ከሕግና ስርዓት ውጭ የሆኑ ተግባራት ከጊዜ ወደ ጊዜ እየተበራከተ መምጣቱን ተከትሎ ነው። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት ነው። የቤተ ክርስቲያን ይዞታዎችን በመንጠቅና ተከባብሮ የኖረን ሕዝብ ባለያየት የሚመጣ አንዳችም እድገት እንደማይኖር ተገለጸ። በደቡብ ምዕራብ ሀገረ ስብከት ዳውሮ ዞን ተርጫ ከተማ የቤተ ክርስቲያን አገልጋዮች ናቸው ይህን የተናገሩት። ትትና መክራዊ የስልክ ዘገባ አዘጋጅቷል፣ እንደሚከተለው ይቀርባል።
በደቡብ ምዕራብ ሀገረ ስብከት ዳውሮ ዞን በተርጫ ዙሪያ ወረዳ ጎርቃ ቀበሌ ተከባብሮ የኖረውን ማህበረሰብ ለማጋጨት እንዲሁም ቤተ ክርስቲያንን ባለቤት አልባ ለማድረግ የሚደረገው እንቅስቃሴ ሊቆም ይገባል ሲሉ የተርጫ ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ ዲያቆን ባህሩ ባቲሳ በነበረን የስልክ ቃለ መጠይቅ ነግረውናል።
1988 እስከ 2003 በቦታው ስንጠቀም ያለ ማረጋገጫ ነበረ። ያ 2003 ላይ ተሰጥቶናል። ቦታው የደመራ የቦታው የዛ የቤተ ክርስቲያኑ ደመራ ቦታ እንደሆነ ማለት ነው። 2012 እና 13 ካርታ ሰርቶ 2013 ላይ እንደዚሁ እኛ እዚህ ኮንፈረንስ ፈጽማለን ብለው ፕሮቴስታንት እምነት ተከታዮች እዛ አካባቢ ተከታዮች ይጠይቃሉ። ወረዳው ደብዳቤ ይጽፋል በዚህ ቦታ ላይ ኮንፈረንስ እንዲካሄድ ማለት ነው።
ህብረተሰቡን ለማገልገል የተቀመጡ አንዳንድ የመንግስት ባለስልጣናት እርስ በርሱ የተጣረሰ ሀሳብና ውሳኔ በማስተላለፍ ጉዳዩን አለባብሰው ለማለፍ እየሰሩ ይገኛሉ ሲሉም ስራ አስኪያጁ አክለዋል።
ከዛ በኋላ አሁን ቅርብ ጊዜ የተሾመ የዞን ዋና አስተዳደር ሰው እያከራከረ ስላስቸገረ ብሎ ወረዳው በራሱ አስፈጻሚ ወስኖ በህጋዊነት እኛ በመንግስት አዋጅን አውጥቶ የተቀበልነው የመሬት ማረጋገጫ ሰርተፍኬት እና ካርታው ትክክል አይደለም፣ አሰጣጡ ትክክል ህጋዊነት ያልተከተለ ነው ብሎ ራሱ የሰጠውን ራሱ ክዶ ተገኘ። እስካሁን እኛ ጋር ያለው ይሄ ነው። ደግሞ እውነተኛ መረጃዎች ባይኖሩ ካርታ ባይኖር የመንግስት አሰራር ከሆነ መንግስት አሰራር አሁን እኛ በጣም የጨቆኑ ናቸው። አሰራር ከሆነ እኛ አንድ ጊዜ ሁለት ጊዜ እንደው ይህን ስርዓት ከፈጸን በኋላ ማጽደቅ ነበረ። እውነተኛ ሕሊና ያላቸው አመራሮች ቢኖሩ እንደዛ ማድረግ ነበሩ። ግን የያዝነው መረጃን እንኳ እያኮላሹ ናቸው። ህጋዊ መረጃዎችን እያኮላሹ እያበላሹ ህገወጥ ነው እያሉ እያስቸገሩን ስለሆነ እንግዲህ ለማንኛውም ያለ ነገር ይሄ ነው።
የታርጫ ዙሪያ ወረዳ አስተዳዳሪ አቶ ዳመነ በበኩላቸው በሃይማኖት በዓላት ማክበሪያ ዙሪያ እንደ መንግስት መሰራት ያለበትን እየሰራን እንገኛለን ሲሉ በስልክ አስተያየታቸውን ሰጥተውናል።
ሂደት ሊኖረው ይችል ይሆናል፣ ግን እውነት ነው ውሸት ነው የሚባል ውሸት እውነት ተብሎም አይነገርም። ለዛም ደግሞ ብዙ step አለ። እኛ አሁን በምትለው ልክ ያለው ስጋት እንደ ስጋት ሰው ቢያነሳ እንኳን መንግስት ሙሉ ኃላፊነት ይወስዳል ነው።
ጾመ ጽጌን ስንጾም በስደትና በችግር ያሉ ወገኖችን እየረዳን ሊሆን እንደሚገባ ተገለጸ። ጾሙ መስከረም 26 ቀን 2015 ዓ.ም መግባቱ የሚታወስ ነው። ዲያቆን ኢዮብ ተስፋዬ ተጨማሪ ያለው።
ጾመ ጽጌ የእመቤታችን የቅድስት ድንግል ማርያምን ወደ ግብፅ ምድር መሰደድ እያሰብን ከመስከረም 26 እስከ ኅዳር 6 ቀን የምንጾመው የፈቃድ ጾም ነው። የእመቤታችን ጌታን ይዛ ወደ ግብፅ ምድር መሰደድ ጨምሮ ሐዋርያት፣ ጻድቃን፣ ሰማዕታት በተለያዩ ዘመናት ሀገር ጥለው ተሰደዋል። አሁንም በሀገራችን ሰዎች በተለያዩ ምክንያቶች ለረጅም ዓመታት ከኖሩበት ቀያቸው ይሰደዳሉ።
መከራ ስደት በሁለት መንገድ ይመጣል። አንደኛው በኃጢአት ለመቅሰፍት ሲሆን፣ ሁለተኛው ለክብር ለዋጋ ይመጣል። ስለዚህ ንጹህ ሰዎች ስደታቸው ለክብር ነው፣ ለዋጋ ነው። ስለዚህ የነ አብርሃምን ስደት፣ የነ ይስሐቅን፣ የነ ያዕቆብን፣ የነ ዮሴፍን ስደት ማሰብ ይቻላል ማለት ነው። ከዛ ውጭ ግን መጠንቀቅ የሚኖርብን በኃጢአታችን ምክንያት ስደት መጥቶ እንዳይሆን፣ ያም ሆኖ ከሆነ ከእግዚአብሔር ጋር መታረቅና የስደት ዘመኑ እንዲያበቃ ማድረግ፣ ንስሐ መግባት፣ ወደ እግዚአብሔር መመለስ ይገባል ማለት ነው።
አሁን ላይ የሚሰደዱ ሰዎች ብዙሃኑ ንጹሐንና ያለበደላቸው መከራን የሚቀበሉ ናቸው ይላሉ በማኅበረ ቅዱሳን የግቢ ጉባኤያት ማስተባበሪያ መደበኛ መምህር የሆኑት መምህር እንዳልካቸው ነዋይ።
በሀገራችን የምናየው ስደትና መፈናቀል ያለምንም በደል ነው። ሰዎቹ የሚያውቁት ነገር የለም። የሚሰደዱት ሰዎች ሀገሪቱ ውስጥ ምን አይነት የፖለቲካ ርዕዮት እንዳለ፣ አስተሳሰብ እንዳለ ምንም የሚያውቁት ነገር የለም። የሚሰደዱት ንጹሐኑ ሲሆኑ ለነዚያ የስደት ምንጭ የሚሆኑት ግን በየተቋማቱ ትምህርት ተማሩ የሚባሉ አካላት ናቸው። ስለዚህ እውነት ለመናገር እነዚህ ሰዎች የዚህኛውን የበደለውን አካል ዋጋ እየከፈሉ ሁሉ እንደሆነ ይሰማኛል። ይህኛው ሊቀጣ የነበረውን ልክ ጌታ በአዳም ተገብቶ መከራ እንደተቀበለ ንጹሑ ገበሬ፣ የሀገራችን ገበሬ በእነዚህ ዩኒቨርሲቲ ውስጥ ባሉ ሰዎች፣ ተማርነ በሚሉት ሰዎች፣ ስሁትና አደገኛ ትርክት በሚያስተምሩት በእነዚህ ተገብቶ መከራ እየተቀበለ ያለ ነው።
ጾመ ጽጌን ስንጾም ቤታቸውን ጥለው እየተሰደዱ ያሉ ወገኖችን መርዳት ክርስቲያናዊ ግዴታችን ሊሆን ይገባልም ሲሉ ይናገራሉ።
ክርስትና ተርከን የምናልፈው አይደለም፣ የምንኖረው ነው ዛሬም። ስለዚህ እንደ ጌታ ዛሬ ማን ተሰዷል? እንደ እመቤታችን ማን ተሰዳለች? እንደ ዮሴፍ፣ እንደ ሰሎሜ የተሰደደ ማን ነው? ስለዚህ ጌታ ማለት አሁን እየተሰደደ ያለው ሰው ነው፣ ሌላ አይደለም። እመቤታችን ማለት አሁን እየተሰደደችው ልጅ አዝላ እየተሰደደችው ያለችው እናት ናት። ሰሎሜ ማለት፣ ዮሴፍ ማለት ዛሬ ቤታቸውን ጥለው እየተሰደዱ ያሉ አረጋውያን አባቶች ናቸው፣ ሽማግሌዎች። ሰሎሜ ማለት ሴቶቹ ናቸው። ስለዚህ የተሰደደውን ሰው ከረዳኸው ወደ ግብጽ በረሃ የተሰደደውን ጌታን ረዳህ ማለት ነው። የተራበውን አበላህ ማለት ክርስቶስን አበላኸው ማለት ነው። ይሄ ነው ትርጉሙ።
ወቅታዊ የቤተ ክርስቲያን ተግዳሮቶችን በተመለከተ የሊቃውንተ ጉባኤ ውይይት አካሄደ። በጉባኤውም ከ200 በላይ ሊቃውንት የተሳተፉ ሲሆን በርካታ ነጥቦችም ተነስተው ውሳኔ ተላልፎባቸዋል።
በደቡብ ጎንደር ሀገረ ስብከት በፎገራ ወረዳ መካነ ቅዱሳን ድልሞ ኢየሱስ ገዳም አዘጋጅነት በተካሄደው የሊቃውንት ጉባኤ የተገኙት የአራቱ ጉባኤያት ምስክር መምህር አራት አይና ቆሞስ አባ ገብረ ማርያም ጌጡ እየደከመ ያለውን የቤተ ክርስቲያን ትምህርት በተሻለ ሁኔታ እንደ ቀደሙ አባቶች መሰረቱን በጠበቀ መልኩ እንዲካሄድ ማድረግ ተቀዳሚው ስራችን ሊሆን ይገባል ብለዋል።
ቤተ ክርስቲያን መጠናከሯ፣ ቤተ ክርስቲያን አቅም ያላት መሆኗ ለሀገርም ለመንግስትም ለራሷ ሕዝብም ቤተ ክርስቲያን የሁሉ መሪ አይደለች። ስለዚህ ሊቃውንት በዚህ በኩል መሰብሰባቸው፣ ሊቃውንት መጠናከራቸው በጣም ትልቅ አስተዋጽኦ አለው ነው የምልህ እኔ።
የሊቃውንት ጉባኤው ወቅታዊ የቤተ ክርስቲያን ተግዳሮቶችን በመወያየትና በመመካከር የወደፊት አቅጣጫዎች መጠቆም የገለጹት ደግሞ የላይ ወዶ ጉራምባ ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ መጋቢ ስርዓት ቀሲስ እሸቱ ክንዴ ናቸው።
በእውነቱ በዙሪያ ያሉ ጉባኤ ቤቶች አሁን ተቀዛቅዘው ነው ያሉት፣ በሚያሳዝን መልኩ ማለት ነው። እስከ መጥፋት ደረጃ የደረሱ ጉባኤ ቤቶች አሉ። ዛሬ ለምስክርነትም እዚሁ ሊቃውንቱ ራሳቸው ሲናገሩት ውለዋል። እንግዲህ ወደፊት እኛም እንደ ወረዳ ቤተ ክህነት ይህንን ሀሳብ ወስደን እንደምንሰራ ከሰበካ ጉባኤና ከካህናቱ ጋር ከህዝቡ ጋር እያስተባበርን ጉባኤ ቤቶች የሚመሰረቱበትን ነገር እንደምንሰራ ቃል ገብተናል። ከዚሁ ከጉባኤው ጋር ሊቃውንትም በዚህ ተደስተው ነው የሄዱ።
ከምንም በላይ ችግራችንን እንቅረፍ፣ ከገጠር ወደ ከተማ የሚደረግ ፍልሰት ይቅር በሚል ምክረ ሀሳብ በመግባባትና ጉባኤውም ቀጣይነት ያለው እንዲሆን ስምምነት ላይ ተደርሶ ለዚህ ኃላፊነት የሚወስዱ ደግሞ አምስት ኮሚቴዎች በመምረጥ ተጠናቋል።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ እንግዳ የምንጋብዝበት ሰዓት ላይ ደርሰናል። እንግዳችን በጀርመንና አካባቢው ሀገረ ስብከት ዋና ጸሐፊ ናቸው። ዲያቆን ዶክተር መርሻ አለኸኝ ከሰሞኑ በአዲስ አበባ ዩኒቨርሲቲ ዓለም አቀፍ የኢትዮጵያ ጥናት ጉባኤ ላይ የአብነት ትምህርትን ማዘመን በሚቻልባቸው ዙሪያ ጥናት አቅርበዋል። የኢትዮጵያ ጥንታዊ እውቀት፣ ጥበብ፣ ስልጣኔ ምንጭ ማሳያ የሆነውን የአብነት ትምህርትን ማዘመን እንዴት ይቻላል በሚለው ጉዳይ ላይም ከባልደረባችን ኤልሳቤት ቤተ ጋር በወቅታዊ አምድ መርሃ ግብራችን ላይ ቆይታ አድርገዋል። ያደረጉትን ቆይታ ተከታተለን እንመለስ።
የዓለም አቀፍ የኢትዮጵያ ጥናት ጉባኤ መቼና እንዴት ተቋቋመ ከሚለው እንነሳ።
አመሰግናለሁ። እግዚአብሔር ይስጥልኝ። የኢትዮጵያ ጥናት ዓለም አቀፍ ጉባኤ የመጀመሪያው የተደረገው በ1959 ነው በአውሮፓውያኑ አቆጣጠር ሮማ ከተማ የተደረገ ጉባኤ ነው።
የኢትዮጵያ ጥናት የሚባለው እንደ አንድ የጥናት መስክ የተተከለውም ለመጀመሪያ ጊዜ ቃሉም የወጣው ያኔ ነው፣ በ1959 እንደ አውሮፓውያን አቆጣጠር ሮማ ከተማ። እንግዲህ ለምንድነው ሮማ ከተማ የሆነው ብንል ሁላችንም እንደምናውቀው ኢትዮጵያ በጣሊያን ቅኝ ግዛት ለመያዝ ሙከራ አድርገው ነበረ። ስለዚህ በዚያ ጊዜ ብዙ መጻሕፍት ወስደዋል ወደ ጣሊያን ሀገር። ስለዚህ ማናት ይቺ ሀገር ኢትዮጵያ የሚል ጥያቄ በፖለቲከኞቹም በአካዳሚሻንስም እየተነሳ ስለነበረ ማንም አንድም ኢትዮጵያዊ ያልተሳተፈበት የመጀመሪያ ጥናት ጉባኤ ነበረ። በዛ ጉባኤ እንዳልኩት የኢትዮጵያ ጥናት የሚባል ተዋውቋል፣ ተመስርቷል፣ ተጀምሯል። የግብፅ ጥናት፣ የኤርትራ ጥናት፣ የአሜሪካ ጥናት፣ የአውሮፓ ጥናት እንደሚባለው Ethiopian Studies የሚባለው ዲስፕሊን የተጀመረው ያኔ ነው። ስለዚህ የተጀመረበት ምክንያት በወቅቱ ኢትዮጵያን የበለጠ ለማወቅ ይቺ ሀገር ማናት ለመሆኑ ጣሊያንን ያህል ሀገር አሸንፋ የላከች የመለሰች ከአንድም ሁለት ጊዜ ማናት የሚል ጥያቄ ስለነበረ በዚያ የተነሳ ሰዎቹ ተሰብስበው ውይይት አድርገዋል። በወቅቱ የነበረው ውይይት በብዛት ስለ ሃይማኖቷ፣ ስለ ባህሏ እና ስለ ቋንቋዎቿ ነበረ። ስለዚህ በዛ አይነት ተወያይተው የመጀመሪያው ተደረገ። ከዚያ ጊዜ ጀምሮ እንግዲህ አሁን 21ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ አዲስ አበባ ላይ ተደርጓል ማለት ነው። በልዩ ልዩ ሀገራት ሲደረግ ቆይቶ
እንግዲህ በ21ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ ላይ እርሶም እንደገለጹት በተለይ የአብነት ትምህርት ላይ ትኩረት አድርጓል። የአብነት ትምህርቱን ደግሞ ማዘመን የሚል ይጠቀሳል እና እንደው የአብነት ትምህርትን ማዘመን በራሱ ለምን አስፈለገ? የአብነት ትምህርት መንፈሳዊ ትምህርት ነው። ይህ መንፈሳዊ ትምህርት ላይ ማዘመን ሲጨመርበት እንደሚፈጥረው ተጽዕኖ የለም ወይ? ይህንን አንሳ።
ጥሩ ጥያቄ ነው። አንደኛ ይሄ ትምህርት ነው፣ የትምህርት ስርዓት ነው። ይዘቱ ነው መንፈሳዊ የሚያሰኘው እንጂ እንደ ማንኛውም የትምህርት ስርዓት አንድ የትምህርት ስርዓት ነው። አፍሪካዊ የትምህርት ስርዓት ብለን ልንወስደው እንችላለን። ይዘቱ፣ ጸሎታቱ፣ ውስጥ የምንማራቸው ነገሮች፣ ዜማዎቹ መንፈሳዊ ሊያሰኙት ይችላሉ። ምክንያቱም ይህ ሀገር እኮ ገዢዎች ነበሩት፣ ብዙ ጸሐፊዎች ነበሩት፣ በቤተ መንግስት ብዙ የሚያገለግሉ ሰዎች ነበሩት። ከየትም የመጡ አልነበሩም። ከዚህ ውስጥ ባህል ነው የወጡት። ስለዚህ መንፈሳዊ ነው ብለን ከሰበሰብ ነው ለመንፈሳዊ አገልግሎት ብቻ ይውላል ማለት ነው። Of course ለመንፈሳዊ አገልግሎት ከዚህ የሚወጡ ሊቃውንት፣ ከዚህ የሚወጡ ሊቃነ ጳጳሳት፣ ከዚህ የሚወጡ ካህናት ናቸው። ነገር ግን ወደዛም ሄደው ወደ ዓለም ገብተውም ብዙ የሚሰሩ አሉ። ይዘምን ሲባል ይዘቱ ይቀየር ማለት አይደለም። ጉባኤውም ላይ በተደጋጋሚ ተነስተዋል። ሊቃውንትም አስተያየት ሰጥተዋል። ዘመናዊ እናድርገው ስንል አሁን ለምሳሌ በባህሉ የድሮው ማለት በጥንት የነበረው የትምህርት ስርዓት ጩኸት የሚበዛው በጣም ሁሉም ተማሪ እየጮኸ የሚማርበት፣ ለምኖ የሚበላበት፣ በአንድ ጎጆ 20 30 ሆኖ የሚያድሩበት ነበረ። አሁን ትውልድ እየተቀየረ ነው። እንደዛው አይነት ነገር ይዘን ልንቀጥል አንችልም። የትምህርት ስርዓቱ ይዘምን ሲባል ካኗኗሩ ጀምሮ ከመማር ማስተማር ሂደቱ ጋር ለምሳሌ ዛሬ አይፎን አለ። እኔ አንድ ትምህርት ቤት ሄጄ ልጆች አይፎናቸው እንደዚህ አድርገው ነው የሚያዘሙት። መጽሐፍም አልያዙም። አይፎናቸው እንደዚህ አድርገው ያዜማሉ። አሁን ይሄ ለምን መጽሐፍ አልያዝክም፣ ለምን ስትጮህ አልዋልክም ሊባል አይገባም። በተቻለ መጠን ዘመኑ የሰጠውን ቴክኖሎጂ በመጠቀም ዛሬ ብዙ ጉባኤ ታውቃለሁ፣ በዓለም አቀፍ ደረጃ ከአሜሪካ የተለያዩ ሊቃውንት፣ መቼም እዚህ ሀገር ሊቀር አያስብልም፣ ብዙ ሊቃውንት ወጥተዋል ከሀገር፣ በዙም ያስተምራሉ። አውሮፓ ያለ ቻይና ያለ ተማሪ በዙም ቁጭ ብለው ጉባኤ ይሰራሉ። ዜማውን ያስተምራሉ፣ ቅኔውን ያስተምራሉ፣ ሌላውንም ያስተምራሉ። ይሄ አሁን እንደው ጉባኤው በጸሎተ ማርያም ተጀምሮ በጸሎተ ማርያም ተደምድሞ ደህና ደሩ ተባብለው የኔታን እግር ስመው የሚሄዱ አይደሉም። ግን ጊዜው አስገድዷል።
ዘመናዊነት ሲመጣ ሀገራችን ላይ ራሱ እየተፈጠረ ያለው ነገር አለና እያሳጣን ያለ ነገር ያንን ቤተክርስቲያን ይዛው የመጣችውን መልካም የሆኑ ስርዓቶችን አያሳጣንም ወይ?
እውነት ነው፣ እውነት ነው፣ ልክ ነው። ባህሎችን ያሳጣናል። ባህል ነው ይሄ የኔታን እግር መሳሙ፣ ለሳቸው ማገልገሉ፣ ቁራሹን ለምኖ ቅድሚያ ለሶ ብሎ መስጠቱ ይሄ የስነ ምግባር ጉዳይ በጣም የሚገባና ሊቀጥል የሚገባው ነገር ነው። ነገር ግን አሁን ጉባኤያት እኮ የዛሬ 20 ዓመት ወደ 30 ዓመት ወደ ኋላ ብንሄድ ጉባኤያት ሁሉ ሙሉ ነበሩ። ነገር ግን አሁን ተማሪው እየቀነሰ ነው። ለምን ቀነሰ? አየሽ፣ ከዘመኑ አስተሳሰብ ጋር ተማሪውም እየተለወጠ ይመጣል። የተሻለ ነገር ለምሳሌ ድጓ የተማረ ተማሪ ድጓ ጽፎ እዛ ላይ ማህተም አስደርጎ ነበር የሚመረቀው። ድጓ ብራና ዳምጦ ቀለም በጥብጦ የመምህሩን ድጓ ገልብጦ አሳርሞ ማህተም ሲደረግለት አብነት የሚባለው ያ መጽሐፍ ነው ይዞ ነበር የሚሄደው። ዛሬ ግን ታትሟል።
ከ1100 ዓመታት በላይ ዕድሜን ያስቆጠረው መካነ ቅርስ ተገቢውን እንክብካቤና ጥበቃ ይደረግለት ዘንድ ጥሪ ቀረበ። ጥሪውን ያስተላለፉት የዋሻ ደብረ መንክራት አቡነ ተክለ ሃይማኖትና አብርሃ ወአጽብሃ ቅድስት አርሴማ ቤተክርስቲያን ዋና አስተዳዳሪ መላከ ብስራት ቆሞስ አባ ገብረ ሥላሴ ናቸው። የስምረት ትእዛዙን ዘገባ አሸናፊ ቢሻው እንደሚከተለው ያቀርበዋል።
በወንድማማቾቹ ነገስታት አብርሃና አጽብሃ ዘመነ መንግስት ከ320 ዓመተ ምህረት ጀምሮ አገልግሎት መስጠት እንደጀመረ ይነገርለታል። የያኔው ዋሻ ቅዱስ ሚካኤል፣ የአሁኑ ዋሻ ደብረ መንክራት አቡነ ተክለ ሃይማኖትና የአብርሃ ወአጽብሃ ቅድስት አርሴማ ፍልፍል ህንጻ ቤተ ክርስቲያን።
የዚህ ቤተ ክርስቲያን ታሪክ በአባቶቻችን ስንረዳው እንዲሁም ደግሞ የአብርሃ ወአጽብሃ ገድል ብራና የተጻፈውን ስናየው በ310 ዓመተ ምህረት መካነ ቅርሱ የተፈለፈለበት ነው። በ320 ዓመተ ምህረት ያስመረቁበት ነው ይባላል።
ምንም እንኳን መካነ ቅርሱ ከተፈለፈለ በርካታ ዓመታትን ቢያስቆጥርም እንደ ታሪካዊነቱና እንደ ጥንታዊነቱ ግን አለመተዋወቁን እንዲሁም በቦታው ጥናትና ምርምር አለመካሄዱን የሚናገሩት ደግሞ የቤተ ክርስቲያኑ ዋና ጸሐፊ ሊቀ ካህናት ቀሲስ አለበል አበጀ ናቸው።
ሰፊ ታሪክ ያለው ረጅም ዕድሜ ያስቆጠረ በቤተ መንግስትም በቤተ ክህነትም ትኩረት ያልተሰጠበት ቦታ ነው። የበረከት ቦታ ነው። መንፈሳዊ ቦታ ነው። ከዛም በስተጀርባ ደግሞ ለታሪክ ለምርምር የሚሆኑ ብዙ ነገሮች ከመካነ ቅርሱ ጀምሮ በዙሪያው ያሉት ተነግረው የማያልቁ ብዙ ታሪክ አለው ቦታው።
ከዚህ ቀደም መካነ ቅርሱን በተመለከተ ለሚመለከታቸው አካላት በደብዳቤ ማሳወቃቸውንና መልስ እየጠበቁ መሆናቸውን የገለጹት ዋና አስተዳዳሪው አሁንም በጊዜ ሂደት እንዳይጎዳ ተገቢው እንክብካቤና ጥበቃ ይደረግለት ዘንድ ጥሪ አቅርበዋል።
በሚመለከታቸው መንግስት አካላት ሁላ እኛ ደብዳቤ ጽፈናል። ይህ መካነ ቅርስ ኋላ ከተበላሸ በኋላ የደብሩ አስተዳደርና ሰበካ ጉባኤ ምን ሲያደርግ ነበረ እንዳንባል የራሳችን እየተወጣን ነው። እናንተም ጽፈን ነው እንግዲህ የመጣችሁት፣ እግዚአብሔር ያክብርልን እንጂ የብዙ ሚዲያዎች ጽፈናል። በጋ ፀሐዩ፣ ክረምት ዝናቡ ሲፈራቀቅበት ይህ መካነ ቅርስ ቅርስነቱን ያጣል። የምናስተላልፈው ነገር ቢኖር ይህን ነው። ለቅርሱ ድረሱልን። ቅርሱ ራሱ እንዳያጣ የሀገሪቱ ሀብት ነውና የቤተ ክርስቲያኒቱ መሰረታዊ ውበታችን ነውና እና ይህን ማሳሰብ ፈልጋለሁ እንደዚሁ።
ውድ ተመልካቾቻችን አሁን ደግሞ የጽሁፍ ዜናዎችን ተከታትለን እንመለሳለን። በድጋሚ አብራችሁን ቆዩ። የተከበራችሁ ተመልካቾቻችን የጽሁፍ ዜናዎችን ተከታትለን ተመልሰናል። ዜናዎቻችን እንደቀጠሉ ናቸው። ማህበረ ቅዱሳን ሐረር ማዕከል የግቢ ጉባኤያት ተማሪዎችን በቅድስት ቤተክርስቲያን በአባቶች ቡራኬ አስመረቀ። ማዕከሉ የሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ግቢ ጉባኤ ተማሪዎችን በሐረር መካነ ሥላሴ ካቴድራል ነው ያስመረቀው። በተመሳሳይ የሐረር ኖክ ጤና ሳይንስ ግቢ ጉባኤ ተማሪዎችን በሐረር ደብረ አድኖ ቅዱስ ገብርኤል ቤተክርስቲያን አስመርቋል። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩኝ በዚህ እሰናበታለሁ። ሰላም።